ሽንኩርቱታ፣ እኔ ኢትዮጵያ ተወንጫፊ ሚሳኤል የላትም ብዬ አስብ ነበር። ፈንጅ አምካኝ የራሱ ሴቶች በዛ ዘርፍ እየተሳተፉ ነው ብዬ አላስብም ነበር። በቃ ፈንጁ ላይ ቁጭ ብትይ የትም አባቱ አይሄድም እና ሰላም ሰላም፣ አብሻሽ እንዴት ናችሁ? ባቢ ነኝ። እንኳን ቻናሉ በሰላም በሰላም ተመልሳችሁ መጣችሁ። ዛሬም እንግዲህ እንደተለመደው ፈታ ዘና ፏ ፊሽ ነው የምንለው። ይኸውላችሁ እዚህ ቤት መጥቶ ሁሌም እንደምንለው ሽንኩርቱ ነገ እንኖር ዛሬ አናቅም። ለምንድን ነው የምንጨነቀው? ፈታ እናት ይኸውልሽ፣ ይሄ attitude ሽን ድብርት እዛ አስቀምጠሽ ግቢ። ትሰሚኛለሽ? አባቴ አንተም እንደዛው። ይሄ በቃ አጉሌ የሚያነጫነጭ comment ስር ገብቶ ውጣ። ከ main channel ወደዚህ ቻናል ስንመጣ አንድ የቸገረን ነገር እኔና ደጀኔ like ነው። ሁላችንም like ያርገ አንዳችሁም እንዳትቀሩ።
አበሻ የመጠየቅ ሱስ ሲኖርበት ለታክሲ ተሰልፈ ይመጣና ይሄ የታክሲ ሰልፍ ነው ይልካል። አአ አይደለም፣ ሹፌሩ አግብቶ ብፌ ልናነሳ ነው።
የደላው ሙቅ ያኝካል አሉ እናቴ። ይኸውልሽ ሰልፍ ወጣ ብለሽ አይተሽ ማታዩ ብዙ ሰልፍ አለ። የዳቦ፣ የስኳር፣ የድንች፣ የታክሲ፣ የባስ፣ አግዙኝ ሽንኩርቱታ እዚህ ጋር፣ የማብራት፣ የውሃ፣ የዳቦ ራሱ የዳቦ ብዙ ብዙ ብቻ። እና እኔ በግሌ ይኸውልሽ የገጠመኝ ብዙ አጋጣሚዎች አሉ። የሆነ time ነው አንዱ በቃ የሜክሲኮ ታክሲ ተሳፈርኩ ብሎ ቆንጆ የሸዋ ዳቦ ሰልፍ ላይ ለ2 ሰዓት ቆሞ ሲደርሰው ስንት ላርግልህ አለችው። ምኑን? በዛ ሰዓት የሚሰማሽን ስሜት አስቢ አስብ ኢትዮጵያ ህብረተሰብ። እና እናቴ አንቺ ሰልፎች ብዛት አንድ ሆነ የታክሲ ብቻ ሆነና እንዲህ አትበይ።
Prestigious የሆነ airline።
Hands down, bro.
First of all Star Alliance ጋር ነው የሚሰሩት።
Star Alliance, yeah.
ከ Star Alliance ጋር partner ናቸው።
By the way, Star Alliance ከሌለ በ European ወይንም በሌላ በአሜሪካ airspace ማረፍ አትችልም። Land ማድረግ ገባህ?
አያርፉም። አሁን አበሻ ይሄንን አያርፍም። Anywhere in the world fly የምናደርግ multiple destinations የሀገሩን ኢኮኖሚ የሚያሳድግ is Ethiopian Airlines generating billions of dollars.
Because of that. የ Ethiopian Airlines business contribute ያደርጋል GDP.
ለ GDP? Absolutely.
ብዙ percent.
Absolutely.
እና በቃ this is something አንተ አይተኸው proud የምትሆንበት ነገር ነው። ገባህ አይደለ?
Absolutely. ገባህ?
Service ኡም እንደዛው እኔ ብዙ ጊዜ ወስጄዋለሁ። I like the service። እኛ ብቻ ሳይሆን
ብዙ ጊዜ ወስደዋል service። Okay አሪፍ ነው። ሌላስ ምን ወስደሃል? ኮካ ሚሪንዳቸውም አሪፍ እንደሆነ ሰምተናል። ይቺ ሰው ግን ለምዶ ካፕቴን ፊሊፕ ክፍል 2 ማሰራልን ከዚህ ቁጭ ብለሽ ከጀለስ ጋር ከምታዝጊ ቆንጆ በጣም ትወናሽ እዛ ላይ ኦስካሩ እንዴት ነው? የት አስቀምጥሽው?
ብዙ like አፍሪካኖችን ከጠየቅ they like የኢትዮጵያ
አረ ዝም በላቸው። ቲቪ ተሸክሞ ሲሄዱ አልነበር እንዴ? ቲቪ ይቻላል ሲባል ቲቪ አስገቡ ሲባል ተሸክመ Big love, big respect, big love, big respect ስትል አልነበር?
ቲቪ አስገቡ ሲባል ተጠግረው
Shut up፣ እኔ መስማት አልፈልግም። አበሻ በቃ ለጥቅሙ ሲሆን እንዲህ ነው እንዲህ ነው አትበል።
እስኪመታቸው ይህንን ስማ፣ screen እኮ ምን
70 ኢንች ምናምን ሲል እኮ አይታላ።
ትራክተር የሚያክል 70 ኢንች ቲቪ airport አይታችኋል ለማስገባት security ምናምን የሆነ
በጣም የ humor level ኣችሁ የሚያስቃችሁ ነገር በጣም ደስ ይላል። በጣም interesting። እውነት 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 እኔ እንደዚህ አይነት ነገሮች ቢያስቁኝ ምንኛ ደስተኛ በሆንኩ። እኔ ምነው ይሄ የሀበሻ ጥላቻ እኔ የማይገባኝ ነገር፣ እኔ አንድ በጣም የሚቆጨኝ ነገር ሽንኩርቱታ ምን መሰላችሁ፣ ይሄ ethnicity ከማስቀየር ቀድመን ጾታ ማስቀየር ላይ መድረሳችን ትንሽ ይደብራል። እኔ እኮ በጣም ብታስቁኝ ምንድን ነው መሆን የምትፈልጉት ስታድጉ? በቃ የሌለ wannabe gangsters ሁለት mic ና አንድ ሻሽ ያጨናንቃል።
እሺ ጉዴ ፈላ። ማነው ስሙ? ህይወት ጌታዬ።
እሺ።
እሺ ማስተላልፈው ነገር አለ ብሎ ነው። ምንድን ነው የምታስተላልፊው? ናቲ?
ስለ አባቴ።
እሺ ህይወትዬ።
ስለ አባቴ ነው መልእክት ማስተላልፈው። መልእክት አባቴ ስራ ሰራለሁ ብሎ ወጥቶ እንደሄደ ቀርቷል እና መተህ እንድታይ።
የት ሄዶ?
እንጃ።
መቼ ነው እሱ? ወይ አለምዬ ጉዴ! መቼ ነው ህይወትዬ? መቼ? ወይኔ ማነው ስሙ? ወይኔ ጉዴ ፈላ። ማነው ስሙ? ህይወትዬ ጌታዬ።
ማነው? ይመጣል። እሺ መልእክት አስተላልፈሃል፣ ይመጣል።
ወይኔ ጌታዬ።
በጣም ነው የሚደብረው። ልጅ እንደዚህ እስኪሆን ድረስ አባት በልጅ እንዲህ መጨከን የለበትም። በጣም ይህ mood ደግሞ ኢትዮጵያ መምጣቱ ወተት ልገዛ ወጣው ብሎ እዛው መቅረቱ ከጀማው ዱባይ የሄደ ሰው ስትሆን።
አወኩሽና ኩሽ ነው አይደል? ከእናንተ ጋር አብሬ ስውል እንደናንተ ነው የምታየው። ከእናንተ እኮ ብዙ ነገር እንደምሻል ታውቃላችሁ አይደል?
በቃ ምንም ማድረግ አይቻልም። ለአንድ 2 ወር ግድም።
Aujourd'hui aussi, c'est un autre jour.
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው።
አየር ላይ ጥሩ የንስሐ መግቢያ ጊዜ ነበረ። እንዴ እንዴ! የተሸጠ ዕቃ አይመለስም። አንዴ እጅ ውስጥ ገብተሻ የታባ የዚህን አንዳንድ comment ኦች ማየት አለብን። ችግርትታ Bluetooth device connected successfully። ተንከባክቦች ነበር። ምን ነው ወንድም የእናት ሰፈር ችግር አለ። ሰው ቆይቷል። ሰው ካቀፈ ቆይቷል። ገና ከ church ጸሎት አድርጎ መመለሱ ነው። ከላይ ሲሳይ ነው ብሎ እንዳትልቃት ቀልድ የለ። ሰው ባይኖር takeaway ነበር የሚያደርግሽ። ትርፍ አገኘዋት እንደተመኘዋት። ጀለስ እጁ ላይ የገባውን ካየ በኋላ ማመን እውነትም ቀን ባይሆን ቀንና ሰው ባይኖር እውነትም takeaway አድርጓታል። ያበደረ ሰው አጋጣሚ ሰርግ ላይ ሲገኝ መሰለኝ ብድሯን ይችላል። መልስ ላይ ደግሞ አስቡት፣ መልሳ ራሷ ትበደራለች።
አንቺ በርጩማ ምን አባሽ ልታመጭ ነው? ምን ልትሆኝ ነው? እና ልትስምኝ መሆን አለበታ። ውይ
በለንደን ዛራ ለናፈቃችሁ ይዘን መጥተናል። ምንድን ዛራ?
እንኳን ደስ አላችሁ። ዛራ የተሰኘ መድኃኒት መጣለች። Excuse me, በረሮና አይጥ አስቸግሯችኋል? ዛራ መድኃኒት እኔ ጋ አለ።
She's just a child.
እ?
She's just a child.
Okay, በረሮና አይጥ አስቸግሯችኋል? እኔ ጋር ዛራ መድኃኒት አለ። ዛራ መድኃኒት አገዙ።
English?
እ?
Do you speak English?
No. Excuse me, በረሮና አይጥ አስቸግሯችኋል? ዛራ መድኃኒት እኔ ጋ አለ። ዛራ መድኃኒት። Excuse me, excuse me.
Yeah.
በረሮና አይጥ አስቸግሮታል? ዛራ መድኃኒት እኔ ጋ አለ።
I'm sorry, I don't understand. And I'm sorry, I mean,
አቤቱ በረሮና አይጥ ካስቸገሩት ዛራ መድኃኒት እኔ ጋ አለ።
Sorry, I don't understand what you're saying. And I'm in a hurry.
እ? አይጥ አያስቸግሮትም? በረሮም የለ ቤት ውስጥ?
I think ትንሽ ግርታ የፈጠረባቸው ዛራ ሳይሆን ዘራ ነው እና ዘራ ብትላቸው የሚረዱ ይመስለኛል። አስተኛት ብዬው እዴ የለም የለም፣ ጀለስ ሄዷል ሄደ።
የሚያስፈልጋት ነገር ሁሉ አለ። ፈታ እያልሽ
ይማች በእናትሽ።
እዴ እዴ።
ጥርስሽ እስቲ ጥርስሽ የታል? እስቲ ጥርስሽ።
እቺ ህፃን በብርጭቆ ወረቀት ታሽታለች። ግድ የላችሁም፣ ግድ የላችሁም። አይ እቺ ልጅ ተው፣ ሽንኩርቱ ቅርብ ወራጅ እንጂ። እናቴ ተይ እንጂ፣ ለደህንነትሽም እያሰብሽ አንዳንድ ተይ እንጂ። በጣም ብዙ የሚያስፈሩ ነገሮች take away ልትደረጊ ትችያለሽ። አይ ጭራሽ ከፍቅረኛው ጋር ባለበት። አገኘቻት። እንደዚህ አይነት ሚስት ትለያለች። በስማ
ትለያለሽ።
የጠንቋዮች ጉድ ወጣ።
እማማ ብርቄ፣ እናቴ እኮ ሴጣን ወጣላት።
ኧረ እባክህ ህዝብ ፊት ተዋረደች በለኛ።
ምን ትዋረዳለች? ራሷ ሰዎች እንጂ የተዋረዱት ጠንቋይ።
ምን ይላል ይሄ? ምን ማለት ነው ደግሞ እሱ?
አይደለም እኮ እዛ ሴጣኑ ሲወጣላት ቡዳ ነኝ፣ በእማማ ብርቄ በኩል ነው የተሰራሁት፣ በአንድ እግር ካልሲ ነው የተሰራሁት አለ።
ታዲያ ብርቄ እኔ ብቻ ነኝ እዚህ ሰፈር ያለሁት?
አረ መነጽር የምታደርገዋ ብርቄ ናት ብሏል። ደግሞ ደግሞ አሳብራታለሁ፣ ራቆቷን ነው ማስኬዳት አለ። እማማ ብርቄ ግን ባለጌ ነው። እናቴን ራቆቷን ሊያወት።
ምን ይላል ይሄ ተንከሲስ? ይልቃ።
እሽ ውሸታም ጠንቋይ ነው እሱ። ጠንቋይ መተተኛ፣ ጠንቋይ መተተኛ።
ማሚዎች ይህንን እስካሁን ካልተማራችሁ ተሸውዳችኋል። ለእናቶች ነው መልእክት። የተባበሩት በቃ ነገሮችን እኮ በ mood ማስኬድ ነው። እንደዚህ አይነት mood ኦችን
እንደ አይነት mood ኦችን መጠቀም።
ግን ችግሩ በኋላ ላይ እንደዚህ አይነት መዘዞች ይመጣሉ። ስራ ብላ ስራ ብላ ነው እንግዲህ፣ የሰራ በደንብ መብላት አለበት።
ጥም እየቀቀልሽ የምታበይኝ እንዳይመስልሽ እሺ።
ከዚህ በላይ ምን ይምጣልህ? ቅባት ነው ያቀረረ የምትወደው። ይኸው አቅርሮልሃል። ይሄን መብላት ነው።
አሁን በቀደም ስጋ ገዝቼ መጣሁ አይደለ?
አይ አያልቅም።
አጥንቱ የት አለ? በጉቦ ፈንጂ ነው እንደ ሞተው ስንት ነው የጠፋው? የት አለ? የት አለ? እንዲህ አንድ አጥንት የለም እንዴ? ማንም የሚፈልገኝ ሰው ነኝ። እሺ ስንት ወጣት ስንት ወጣት ልሰቀል አፈር ልጋጥል የሚሉኝ ነኝ። ብዙ ሰው ነኝ።
ይህን ፀጉርህን ስለፈረፈርክ በ50 ዓመትህ አዎ ፍንዳታ ለመምሰል በጣም ትታገላለህ።
በዚህም ቀናሽ ደግሞ
በእድሜ ብትኖር ስድስቶቹ ረሳቸው።
ምንድን ነው ስድስቶቹ?
ስድስት ፍሬ ተፈልፍሎ የወጣውን ከእግርህ ላይ አተር አተር የሚያክል ሙጀሌ።
ኧረ በስመ አብ።
20 ዓመት በላጤነት ስትኖር ኧረ
ይኸውልህ እንግዲህ ብዙ ሰርግ
ተው brother፣ እንዲህ አታስጠጣ። ምንድን ነው እንደዚህ አይነት እንደዚህ ማስጠቆር ምናምንማ ተው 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 brother። ሴቶች ይሄ like editing ነው፣ CGI ነው እና actually እየከተፈ አይደለም። ከእጁ በኋላ ከዚች ከመገጣጠሚው በኋላ የምታዩት እጅ የሴት እጅ ነው።
ለምትሄዱ ልጅ ሚስት ፈልጉለት አሪፍ ሚዜ ምናምን ይላል ሰው ሰርግ ላይ CV ን እያስገባሁልህ ነው።
CV እያስገባው
ሌላ ሰርግ ላይ አሪፍ ቺካ
አንዳርጋቸው ስለሚባል ስም እንዴት እንደመጣ ታውቂያለሽ ለመሆኑ?
አንዳርጋቸው
አንዳርጋቸው ወይ አንዳርጌ በእውነተኛ ታሪክ ላይ የተመሰረተ ነው። አንዳርጌ እንዴት ነው ቁጭ ብለና እንዴት ነው ግን ይሄ ስም ይወጣልክ ምናምን አሉት።
አንዳርጌ የሚባል ጓደኛ የድሮ ሰው ነሽ?
አይደለሁም። አሁን በዚህ ዘመን እኮ ነው የምልሽ እኮ። እንዴት ነው እስቲ ስም ይሄ የወጣው? አንድ ሁለት ነገር አጫውተን ስንለው እናትና አባቱ በፍቅር ህይወታቸው እያሉ በቃ አልፈልግሽም ምናምን ተባብለው ጨርሰው አጋጣሚ Pregnancy happen ያደርጋል።
ሴቷ ላይ።
ሴቷ ላይ።
ልጆች እንደዚህ ሴቷ ላይ።
በቃ እንደዚህ እንደዚህ ስለሆነ ግዴታ አንድ ላይ መሆን አለብን ምናምን ምናምን ትለዋለች። ከዛ ኧረ እኔ አልፈልግም ምናምን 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 ተባለ። ግዴታ ስለነበረ ስላረገዘች ተጋቡ።
ስላረገዘች።
ተጋብተው በጣም አይፈልጉም።
መጀመሪያ አንድ ላይ መሆን አይፈልጉም።
አጋጣሚ እኮ ነው። አጋጣሚ እኮ ነው የተፈጠረው። ከዛ አይፈልጋትም። በቃ እስከምትወልድበት ቀን ድረስ እየተገለማመጡ ሁላ አለ ሲነግረን አንድ ቤት ውስጥ በቀኝና በግራ ነው በር ራሱ ያለው።
አሰርተው።
አሰርተው እሱ በግራ እሷ በቀኝ ትወጣለች። ተገናኝተው አያውቁም። ቤት ውስጥ አንዳንዴ ነው ሰላም ራሱ የሚባባሉት።
እርጉዝ ሆና።
እርጉዝ ሆና 9 ወር ሞላት።
ማይደርስ የለም።
የለም። የወለደች ቀን ልጁን እንዳየው አለቀሰ፣ ተላቀሱ፣ በትዳር አንድ ላይ ሆኑ።
በእውነት?
እውነት። ከዛስ ማን ተባለ?
አንዳርጋቸው። ነይ አንቺ አንዳርጌ ያበደ ነው።
አዎ ለዛ ነው ለካ ብሎ ነገረን። አሁን ግን ሰው ምንድን ነው የሚመስለው? የድሮ ስም አድርጎ ነው የሚያስበው።
አንድ አርጋቸው እንደውም አንድ አርጋቸው አይመስለኝም።
አንድ አረጋቸው እኮ ነው ስሙ።
ምግብ ቤቶች ላይ ስንገባ ብዙ ሰው ገንዘብ አይኖረውም። አሁን ደግሞ በቃ በጣም ውድ ነው ለምግብ የምናወጣው እንትን cost እና እንደፈለግን ብንወጣ ብዬ አስባለሁ። በቃ በልተን እንደፈለግን ገብቶሻል።
Thank you ብለሽ።
Thank you ብለሽ እኔ ቃሉ ነው thank you የሚለው አልመጣልኝም። እንደዛ ነው።
Wow፣ ኧረ አበደ ነው።
እንዴት መሰለሽ፣ አሁን ትበያለሽ ውድ ቤት ይሄ በቃ luxury የሚባሉ ሆቴሎች ገብተሽ ትበያለሽ። ወደ ዝቅም እመጣልሻለሁ ምግብ ቤቶች luxury ሆቴል ትገቢና ትበያለሽ። Bill ነው ቡል የሆነ ነገር አለ፣ ምን አላውቅም።
ቡል።
ቡል የሚባል bill ነው መሰለኝ።
Bill bill።
ብቻ ይሄ ተጽፎበት ነው ገንዘብ የሚመጣ ነገር ይመጣል።
Bill፣ Bill።
ሂሳብ ይሉሻል። ያ ማለት ሂሳብ ማለት እማ ገንዘብ አልከ ገንዘብ ማለት ስልሽ ለምን አስፈለገ ነው እዚህ ደረጃ መለካካት?
ከክፋት አይደለም።
አይደለም። ማለት እግዚአብሔር ይስጥልን። በእውነት እኮ እኔ ሰው ቢያስተውል ከእግዚአብሔር ይስጥልን በላይ ፈጣሪ ይስጥልን ከማለት በላይ ምን አለ?
ምን አለ ነው? ምን አለ?
ገባሽ?
ልክ ነሽ።
ፈጣሪ ይስጥልኝ። በላን ጠጣን፣
እግዚአብሔር ያክብር።
ችግሩ እዚህ ጋር እግዚአብሔር ይስጥልን ስንል ተቀብላችሁ ስጡን ቢሉንስ? ከእግዚአብሔር ተቀብላችሁ እናንተ ስጡን። ትለያለሽ።
ትለያለሽ።
ጥፍራችሁ እንዲያድግ በዘይት ጥበሱት። አትደንግጡ። ድሮ ወጣቶች ሆነው እናቶቻችን ያደርጉት የነበረ ነው፣ እንዲጠነክርላቸው እንዳይሰበር ማለት ነው። እኔም በተፈጥሮ ጥፍሬ በጣም ስስና ውሃ ሲነካው የሚሰባበር አይነት ነው። ከጠበሳችሁት ግን አይሰባበርም ማለት ነው። መጀመሪያ እንደምታዩት ከላይ ቪዲዮ ላይ በሎሚ ነው የምትፈቀፍቁት። ዙሪያውን በደንብ ትፈቀፍቁታላችሁ ጥፍራችሁን ማለት ነው። ከዛ እንደዚህ ጥፍራችሁን ለመጥበስ በሚመቻችሁ እቃ ላይ ዘይት ታደርጋላችሁ። ትንሽ ዘይት በቂ ነው። ከዛ እያንዳንዱን ጥፍራችሁን እስከ ላይ ቆዳችሁ እስኪደርስ አካባቢ እንዳያቃጥላችሁ እስከዛ ድረስ ትጠብሱትና በላዩ ላይ ማጠንከሪያ ትቀባላችሁ። እዩት፣ ከላይ ጥፍሬ ሳነቃንቀው ሙሉ ነው የሚወዛወዘው። በጣም ጠንክሯል፣ አይሰበርም። ስለዚህ በላዩ ላይ ማጠንከሪያ ትቀባላችሁ። ከውስጥ በኩል ደግሞ ነጭ ጥፍር ቀለም ተቀቡት። መጠበሱ አንደኛ ነገር ነጭ እንዲሆን ያደርጋል ጥፍራችሁ፣ ከዛ ይጠነክራል ማለት ነው። Follow እና like ማድረግ እንዳትረሱ። ወዳችኋለሁ። ሰላም ሁኑ።
ተይ እናቴ፣ በደህና ጊዜ ራሱ ጥፍሩ የሚበላ ብዙ ነው። አሁን chips chips እያለ ማንም ጥፍር አይኖረውም ማለት በዚህ አይነት።
በይ በይ እለፊ። ምን ትመስላለች? ወደ
ኧረ
ወይዬ ወይዬ ወይዬ፣ እንዴት ነሽልኝ? እዚህ በእናትሽ የሆነ ሰፈር ነኝ። አዎ ስሚ፣ ያንን ቆንጆዬ ልጅ እኮ አየሁትና አጠገቤ ነው። ምን ልበለው? አዎ ቡና ምናምን እየጠጣ ነው። እንዴት እንደሚያምር አታውቂም። ግን የሆነ ኮስታራ ነገር ይመስላል። ኧረ በእናትሽ ፊቱ በጣም ነው የሚያስፈራው። እንኳን ላናግረው ይቅርና። አይ ካየሁት በቂ ነው እባክሽ። ነገ መጥቼ አየዋለሁ። እዚሁ ከሆነማ ችግር የለውም። እሺ በቃ እደውልልሻለሁ። እሺ እሺ።
ስሚ፣ ምንድን ነው የምቀባጥሪው? እንተዋወቃለን እንዴ?
ኧረ እኔ ስላንተ አይደለም።
እየሰማሁሽ አይደለ እንዴ? ምንድን ነው የምለፈልፍ?
ኧረ እኔ ስላንተ አይደለም እኮ።
በይ በይ እለፊ። ምን ትመስላለች? ወደ
ኧረ ተረጋጋ። እኔ prank እያደረኩ ነው።
ወይ እናት sorry፣ ግን ያው ወደልሽ።
በላዘሪ እንደዚያ mood ኦች እንዴት አይገቡም? ተው እንጂ።
እንደ አይነት mood ኦችን መጠቀም።
ሳንድዊች ይሻላል። ሳንድዊች እና ቡና። እናት ሁለት ሳንድዊች እና ሁለት ቡና። አዎ እሺ።
ወይኔ።
ምነው?
ATM ም ብርም አልያዝኩኝም።
በእውነት?
እውነት።
ወይኔ አይዞሽ፣ በቃ ያጋጥማል። ምን እኔም ረስቼ አውቃለሁ እኮ፣ አትጨናነቂ፣ በእውነት ችግር የለውም። እናቴ አንድ ሳንድዊች እና አንድ ቡና።
የምርሽ ነው?
ማለት
እንዴ? ምን ማለት ነው?
አልያዝኩም አላልሽም እንዴ?
ኧረ በጣም ትገርም እኮ።
እንዴት ነው የሚያደርግሽ?
It doesn't make sense.
Doesn't make sense.
በቃ አይዞሽ፣ ይዘሽ ስትመጪ ሌላ ትበያለሽ።
እኔ እንደ መንሱር በእምነቴ ጸሎት ነው ላደርግለት የምችለው። ከዛ ውጭ ምንም ላደርግ አልችልም። በሰዓቱ ግን እድሉን አግኝቼ ብገባ ኖሮ ምን ማድረግ እንዳለብኝ አውቅ ነበር። የማይሆን ንግግርም ተናግሬ አስቀይሜው ከዛ live እንዲወጣ አደርገው ነበር። ሊያስገባኝ ግን አልፈለገም። አገር እንዲጠፋ የሚፈልግ፣ ዘርና ዘር እንዲጣላ የሚፈልግ፣ ሃይማኖት ከሃይማኖት እንዲጋጭ የሚፈልግ ሰው ጋር ነው አስገቡልኝ ዮኒ ማኛን እያለ እየለመነ የነበረው። እቺ አገር ከፋም ለማም አገራችሁ ነች። እየኖርንባት ነው። ምንም ነገር ቢሆን አገራችን ላይ ሰላም እንዲኖር ነው ማድረግ ያለብን። ምንም ነገር ቢሆን ከዚች ሀገር ውጪ ምንም ነገር የለንም። እወቁ ይህንን።
በጣም ዮኒ ማኛማ playground ኡ ነው። በቃ እኮ ጠዋት ተነስቶ የሆነ የሚጫወትባት ሀገር አረጋት እኮ። ሰው እንዴት በአንድ ቀን 70 ጊዜ ሀሳቡን ይቀያይራል? ይሁዳ ዶሮ ሳይጮህ ሶስት ጊዜ ካደው፣ ዮኒ ቢሆን ዶሮዋን ይበላታል እንዳትጮህ ክህደቱን ላለማቆም።
ፍትህ ለነ ጆን ዳንኤል ፍትህ። እነዚህ ልጆች ላይ አላግባብ ፍረድ፣ ቃል ለምድር ለሰማይ I will do it።
ምን ልትሆን ሪሻ ማኛ ማስጠንቀቂያ ሰጠ። አየን እኮ ያንተ ማስጠንቀቂያ፣ ሳይወርዱ ከ plane ኑ በረው መቀሌ በሰላም ገብቶ አየን እኮ። አንተ አስጠንቅቀ አስፈራርተ።
በእንግሊዝኛ ነው የማስተላልፈው መልእክቴን። ከዛ በኋላ አየር መንገድን አዋርደዋለሁ ሙሉ በሙሉ፣ responsibility ውን ራሴን የምወስደው። ምን እንደምታመጣ ያለው ባልሰሩ ልጆች ላይ እንደዚህ ብሎ አድርጓል ብዬ ዓለም ላይ ነው በኢትዮጵያ አየር መንገድ ማንም እንዳይበር ከሌላ ሀገር ላይ ለማየት ያብቃ።
ዮኒ ሲናደድ፣ ዮኒ ሲቆጣ ያስፈራል በጣም። ግን አሁን ችግሩ ከ2 ደቂቃ በኋላ ገብቶ ምን ይላል የሚለው ነገር እርግጠኛ መሆን አንችልም። Don't let them know your next move የሚለው trend ዮኒ እስካሁን እየተጫወተው ነው። እስካሁን አላቆምም።
ጦርነት ላይ ነች ምን ላይ ነች ብዬ ሩዋንዳ ነው ማድረግልህ። እስቲ social media power አለው የለውም የሚለውን ነገር እናያለን። እነዚህ ልጆች ላይ አላግባብ ፍረዱና እኔ ዮኒ ማኛው እንዳደለው እስቲ የእናንተ የኢትዮጵያ ሕግ እና የዓለም ሕግ እንደሚበልጥ እናሳያለን። ሶማሊያም የተበደለችዋን አመጣለሁ እኔ ጋር፣ ሌሎቹም በአየር መንገድ ተበደልን የሚሉ የሌላ ሀገሮችን አምጥቼ ባዶ ነው አየር መንገድ የምከትል፣ ዜሮ ከትልሃለሁ። ለማየት ያብቃ። እስቲ ማን አቅም እንዳለው እናያለን። Let's do it። እነዚህ ልጆች አሸባሪ አይደሉም። ሐቁን ነው የምነግርህ። አየር መንገድ አይደለም ድፍንን አልፈራ። አሸባሪ አይደሉም። የሽብር ነገር አላደረጉም። አሁንም የምናገረው እነዚህ ልጆች አሸባሪ አይደሉም። በአሸባሪነት ፈርጀ የምትጠይቃቸው ከሆነ እኔ ማኛው ሰው አይደለሁም። ጥፋት ጠፍቷል። አዎ፣ ግን አሸባሪነት አይደለም፣ አይደለም። አላሸበሩም፣ ሀገር አላሸበሩም። አትዋሹ። ጥፋቱ የእናንተ ነው። ወይዘሩን ካወቃችሁ ነው ውረዱ ወዲያው ማለት ነበረ። 4 ሰዓት plane ውስጥ እንደ ታክሲ እንደ ባጃጅ ዘብዝፈ ውረድ አትውረድ ብለህ የምትጨቃጨቁት እናንተ ነው። በዚህ ጉዳይ ላይ ያልሆኑትን ስም ሲሰጣቸው ልጆች ለሌላም በረራ እኮ አይችሉም። ከዚህ በኋላ አሸባሪ ተብለው በአሸባሪ ከተከሰሱ ከሀገር አይወጡም፣ መውጣት አይችሉም፣ ምንም ነገር መስራት አይችሉም።
አሁንም ዮኒ ለልጆቹ አታብስባቸው። ሲጀመር በሰላም ሊወርድ ተዘጋጅቶ የነበረ ልጅ ወስብሰ እዚህ ነገር ውስጥ የከተትከው ራስህ ነው፣ አንዱ አንተ ነህ። አሁንም ደግሞ የባሰ በምትናገራቸው ነገሮች የልጆቹን ነገር አታብስባቸው። እኔ መንታ ነበረ ብዙ ጊዜ የማውቀው መንታ ምላስ። አሁን ግን ያንተ triplet፣ ከ triplet ም አልፎ የሆነ five plate ነገር ፔንታገን የሆነ ምላስ ነው ያለ በጣም።
እኔ ሰሞኑን በጣም የገረመኝና የታዘብኩትን ነገር ልንገራችሁ። ልጁ አየር መንገድ ሆኖ live እንትን እያለ ነው። ከዛ ዮኒ ማኛ ይገባል። ዮኒ ማኛ ይገባና "I got you brother, I'm watching፣ አሳየን፣ ፊቱን ፎቶውን አሳየን፣ screenshot ነው የማደርገው፣ I swear ነው ምናምን ብሎ ያ ልጁን ሞራል ይሰጠዋል። 20 ምናምን ሺህ ሰዎቹም ሞራል እየሰጡት እንዳለ ሆኖ ማለት ነው። ከዛ ዮኒ ማኛ አጠፈተለና ነገሩ እንትን ብሎ ልጁ መቀመቅ ከወረደ በኋላ የሆነ live ቤት ይገባል። ዮኒ ማኛ ይገባና ያመዋል እንዴ ልጁ? የአባቱ ባጃጅ መሰለው እንዴ? የአባቱ five L መሰለው እንዴ አልወርድም የሚለው? Dumb ass shit kid ምናምን እያለ ሲሳደብ ሰማሁ። እንዴ አበረታቶ ችግር ውስጥ ካስገባው በኋላ እንደገና ዛሬ ደግሞ ምን ያለው መሰላችሁ? ልጆቹን የማትፈቱ ከሆነ በእንግሊዘኛ አውርቼ ሀገሪቱንና አየር መንገዱን መቀመቅ ነው የምቀጠው። ሄደ እዛ ሲያስጠላ ምንድን ነው እንደዚህ እንዴ? ኧረ በስመ አብ አንተ ሰውን አደጋ ውስጥ አስገብታችሁ፣ ኧረ ደስ አይልም። አገልግል ፊት።
መላ ኢትዮጵያን በሙሉ በሀገር ውስጥም በውጭም ያላችሁ የምትወዱኝ የምታከብሩኝ፣ ዛሬ አንድ ነገር ይቅርታ ጠይቃችሁ የመጣሁት በአንድ ወጣት ስም፣ እሱም በጆን ድራር ልጅ ነው። ምክንያቱም ትልቅ ጥፋት አጥፍቷል። ትልቅ ትልቅ ምንም ጥያቄና መልስ የሌለው ነው ያጠፋው። እሱም ይቅርታ በመላ ኢትዮጵያ በሙሉ በሀገር ውስጥ በውጭም ያላችሁ ይቅርታ ጎንበስ ብዬ ስጠይቅ ምናልባት ወልጄ አደርሰዋለሁ፣ ግን ልጁ ልጅ ነው፣ መብሰል ይቀረዋል። መብሰል ይቀረዋል ብዬ ደግሞ ስለሆነም ይቅርታ ጠይቃለሁኝ። ልጅ ነው፣ ካለማወቅ ያደረገው ነው። የልጅነት እድሜ ላይ ነው ያለው። ክብርት አዳነች አቤቤ ይቅርታ አድርጊለት። እንዲሁም ደግሞ ዶክተር አብይ አባታችን ይቅርታ አድርግለት። የቦሌ አየር መንገድ ሰራተኞች ይቅርታ አድርጉለት። በመላው ኢትዮጵያን ስም ስለ ሴት ልጅ ብላችሁ፣ ምንም አይደለም፣ አላቀውም፣ ምንም አውቀው ነገር ያው ልጅ ነው፣ ገና ብዙ ነገር ይጠብቀዋል። ሰውስ ሌላ ወንጀል ይሰራ የለ ወይ? ይሄ ትልቅ ጥፋት ሀገራችንን ነው ያጠፋው፣ የሀገራችንን ስም አስጠፍቷል ያስብላል። ግን በቃ ቅጡትና ልጅ ነው አጥፍቷል። ስለ ድንግል እመቤቴ ማርያም ብዬ እለምናለሁ። ክብርት አዳነች አቤቤ፣ ዶክተር አብይ ስለ ሴት ልጅ አምላክ፣ እኔ ሴት ነኝ፣ ወንድ ልጅ አንተም አለ፣ ስለ አንድ ልጅ ወንድ ልጅ አምላክ፣ ዶክተር አብይ ስለ አንድ ወንድ ልጅ አምላክ፣ አንተም ወንድ ልጅ አለ፣ ልጅ ያጠፋል። ከንቲባ አዳነች አቤቤ ክብርት፣ አንቺም ወንድ ልጆች አሉሽ ያጠፋሉ። ብትፈልጊ ግረፍ አድርጊና መለስ አድርጊው። እኔ ምንም አላውቀውም፣ በእህትነት ነው። አመሰግናለሁ።
ብቻ የትላንትናውን ቪዲዮ ላይ ስንል ነበረ፣ ያው ያጠፉት ጥፋት ጥፋት አይደለም አንልም፣ ግን እንደዚህ ነገሮች እዚህ ደረጃ ሊደርሱበት የቻለው ምክንያት ከግምት ውስጥ በማስገባትና አሁን እንደተባለውም ከዚህም በፊት እንግዲህ ያው ሀገር ስም ማጥፋቱ ምኑም እንዳለ ሆኖ ደግሞ ያኔም የሀገር ስም ሲሰራ በነበረ ሰዓት ብዙ በሀገራችን በደረሱ ችግሮች ጊዜ እንደ ሀገር ተሰብስበን ሲሰሩ የነበሩትንም ጥሩ ስራ መርሳቱ ተገቢ ነው ብዬ አላስብም እና እነዚህን ነገሮች ከግምት ውስጥ በማስገባት ጥሩ ነገር እንሰማለን ብዬ አስባለሁ። Yeah guys፣ የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። I like all አበሻ nation out.